እንኳን በሰላም መጣ ሚስተር ኮሎምቦስ።
እገታ mood መሆኑ ነው።
አይ ትንሽ የማስተካከያ እርምጃ።
ትንሽ ወጥ የረገጥክ አይመስልህም?
ከአንተም ብሶ እኔን ወጥ ረጋጭ ያልከኝ። ለማንኛውም ለምን እዚህ እንዳመጣው እስኪ ገምት።
ስገምት እግሬ ላይ ወድቀህ ልታመሰግነኝ።
Wow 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 wow! ኮሎምቦስ አንተ በጣም ትገምት የለ እንዴ?
አይደል? በላው ሌላ ነገር ሳይፈጠርብህ ልቀቀኝና ልሂድ።
አለቀ። ይልቅ ሌላ ያልከውን ነገር እስኪ ፍጠር።
እሺ ምን ፈልገህ ነው?
ትሰማለህ ኮሎምቦስ፣ መማር ስለምፈልግ መለወጥ ስለምፈልግ እንጂ ጸብ ስለምፈራ አልነበረም የታገስኩ። አንተ ግን በጣም አፈላ። ይባስ ብለህ ደግሞ በማይመጣ መጣህብኝ።
ደግሞ በማን መጣሁብህ? ፍታህ አልከኝ፣ ፈታው በስምምነታችን መሰረት።
አረ ፈታህ? ትሰማኛለህ? የኔስ ጥቃት ይሁን ብዬ ዝም አልኩ። ጭራሽ ጓደኛዬን መታኸው። ያ ሁሉ ነገር ይሁን ብዬ ዝም ባልኩ፣ ሁሉንም ነገር በተውን፣ አንተ ግን ምን አደረግክ?
እንዴ እሺ ደግሞ ምን አደረግኩ?
ዲናን ቆነጠጥካት።
ቆይ ዲና ለአንተ ምን ነች? አትድረስብኝ፣ አትንካብኝ ያልከኝን እኮ አልለካውብህም።
ዲና የትምህርት ቤት ጓደኛዬ ነች።
እየቀለድክ ነው?
እየቀለድኩ አይደለም። ዲናን ማንም እንዲነካብኝ አልፈልግም። ማለቴ ሁሉንም ጓደኞቼን ማንም እንዲነካብኝ አልፈልግም።
አይመስለኝም። ምንም ቢሆን እኮ ጓደኛዬ ነበርክ። በደንብ አድርጌ አውቃለሁ።
ምንድን ነው የምታውቀው? ማለቴ ምንድን ነው ያልመሰለህ?
ከጓደኛ መመታት ይልቅ የዲና መቆንጠጥ ይህን ያህል አሳስቦ እኔን ካገትከኝ ታፈቅራታለህ ማለት ነው።
እባክህ ዝም ብለህ አቀባጥር። ፋውል ዝም ብለህ ስደጋግም የማስተካከያ እርምጃ ለመውሰድ ነው ያመጣው።
ራስህን ባታታልል ጥሩ ነው። ፍቅር በሽታ ነው። ቶሎ ብለህ ታከመው።
በቃ ዝም በል እባክህ። ዝም ብለህ አቀባጥር። ዝም በል ተባልከ እንዴ?
ለማንኛውም ዲና ተብዬ እኔ የቆነጠጥኳት የእኔ ምላትን ሰው ነክታብኝ ነው።
ዝም በል እባክህ አትዋሽ።
እኔ ኮሎምቦስ ያለ አንዳች ምክንያት ምንም ነገር እንደማላረግ ጠንቅቀህ ታውቃለህ። ወዴት ነው የምትሄደው? እኔ ኮሎምቦስ ማን እንደሆንኩ አሳይሃለሁ።
የት አባቱ ጠፋ ነው የሚባለው? እሺ አረ በእናትህ ፋሲል ስልኩን አንሳው። እስኪ ጥሩምቤ ጋር ልደውልለት።
Hello አቤኔ፣ ሰላም ነው?
አለሁልሽ ማሂ። እኔ ምልሽ ከ class እንደወጣሁ ለፋያ ደወልኩለት እና ስልኩን አያነሳም።
ምን? እሺ።
ትንሽ ተጨነቅኩኝ። አግኝተሽው ነበር እንዴ ዛሬ?
አረ ጠዋት በስልክ ወይ እንደተባባልን ነው። ግን እሱ ምን እሺ ነው የማያነሳው?
እኔ ምን አውቄ በእናትሽ ግራ ገባኝ እኮ።
በቃ አታስብ፣ ስልኩን ካላነሳልኝ ራሴ ፈልጌ አገኘዋለሁ።
እሺ ማሂ፣ ስታገኙ ደውይልኝ። እሺ ቻው።
ጊዜ ቄጣ ነው ይገለባበጣል ያለችው አያቴ እውነቷን ነው። እኔ ሮቤል የዚህ ሰፈር ካቦ ሆንኩኝ ማለት ነው። አረ ይቻመኝ። በዚህ አያያዜ ከቀጠልኩማ እቺንም ሀገር መምራት አይቀርም።
እማዬ ድረሽ፣
እማዬ ድረሽ ነው ያልከው?
አልወጣኝም። አጣመኝ ሰምተሽ ነው።
ቆይ በዚህ ልብ ነው እኔን ለመጀንጀን ተፍ ተፍ የምትለው?
ማን የጀነጀነሽን? አልጀነጀንኩሽም። አድናቆትና ጅንጀና እየለየን። እሺ።
ለማንኛውም እኔ ወንድ ልጅ ወንድ ሲሆን ነው ደስ የሚለኝ። እሺ።
ምን ማለት ነው?
ቆፍጠን በል ጀነን በል ማለት ነው። ልፍስፍስ ወንድ ብዙም አይመቸኝም።
ሮቤል ቆፍጣና አይደለም ብለሽ ከሆነ የምታስቢው ሜዳውን ጨርቅ ያድርግልሽ። ሜዳውን ፈረሱ የሚሆን መሄድ ትችያለሽ።
ቀላል እሄዳለሁ። ለማንኛውም እኔን ለመጥበስ ስታስብ መጀመሪያ ቆመሽ የጎደለውን ፊደል ሞልተህ ተረዳ።
ሽምን
ቻው።
ወይኔ ሮቤል እንዴት ትጮትብኝ።
ምን ቀረ?
ብዙ ያልነገርኩሽ ሚስጥር።
እኮ የምን ሚስጥር?
የምድራችን አስጠሊታዋ chick አንቺ እንደሆንሽ።
አንተ ጉሬዛ ጅፊት፣ ቆይ ላገኝ ብቻ ሁለት ትንንሽ ነው እሺ ማደርግህ።
እኔ የምለው ቆይ ፈጣሪ ግን ምላስ ሲያድል አንቺ ነበርሽ አይደለ ከፊቱ የተሰለፍሽ?
አንተ ጉሬዛ ተፋታኝ፣ ያማል። በቃ ተፋታኝ፣ አልፈልግም።
ምን ነው ንዴትሽ በጣም ፈላ? ናፈቅኩሽ እንዴ?
ሲያምር ይቅር እሺ። መቼም ነው የማትናፍቀኝ።
እሺ ተይው፣ ባይሆን አሁን ወደምነግርሽ ቦታ ነይ።
ለምንድን ነው የምመጣው?
የሚገርም surprise አዘጋጅቼልሻለሁ።
ሞኝህን ፈልግ። እኔ ዲና መቼም ነው እሺ የማላምንህ።
ጥሩምቤን ይሳኝ፣ ምሬን ነው።
አላምንህም። አሰማም እንዴ?
ታውቂያለሽ፣ እኔ በጥሩምቤ ስም ብዬ መቼስ አልዋሽ።
እሺ፣ ግን ውሸትህን ከሆነ ግን 10 ትንንሽ ነው እሺ ማደርግህ።
Okay፣ አሳደግሽው ከሁለት ትንንሽ ወደ 10 ትንንሽ። በይ ለማንኛውም እየጠበኩሽ ነው፣ ቶሎ ነይ።
እንዴት ዋልሽልኝ የኔ እርግብ?
ደህና ውያለሁ።
አንድ ነገር ረስተሻል።
ምን ረሳሁ?
እኔ የኔ እርግብ አልኩሽ፣ አንቺ ምንድን ነው የምትይኝ?
የኔ በግ።
በጣም እንደምወድሽ ግን ታውቂያለሽ አይደል?
እስኪ ንገረኝ፣ ምን ያክል ነው የምትወደኝ?
ምን ያክል እንደምወድሽ ለማወቅ አንድ ነገር ማድረግ አለብሽ።
ምን ላድርግ?
ዛሬ ማታ ከቤት ትወጪና እነዛ ውብ ከዋክብቶችን ቆጥረሽ ትነግሪኛለሽ።
እንዴ የኔ በግ፣ የኮከቦች ብዛት እኮ ተቆጥሮ አያልቅም።
እኔም አንቺን የምወድበት የፍቅር ብዛት እንደ ኮከቦች መጠን ነው።
እኔ ምን ያህል እንደምወድ ታውቃለህ?
እስኪ ንገሪኝ፣ ምን ያህል ነው?
እስኪ ቀና በልና ወደ ላይ ተመልከት።
ይኸው ተመለከትኩ።
ሰማዩ መጨረሻ እንደሌለው እኔም ላንተ ያለኝ ፍቅር ማለቅ የለውም። በጣም ነው የምወድሽ የኔ በግ።
ዲና ሴት ነች።
አትጠብቂኝ፣ መሄድበት አለ ብላ text አደረገችልኝ።
በቃ እኔ እንድሸኝሽ በ mood መቀየሷን በሽ ነኝ እንሂድ በቃ።
ኧረ ፋያ ስልኩን አንሳው። ይቺ ልጅ ደግሞ ምን ፈልግሽ?
አንቺ የት ነሽ? እማዬ እያበደች ነው፣ ቶሎ ነይ እያለችሽ ነው።
አልችልም፣ የሆነ አስቸኳይ ጉዳይ ገጥሞኛል።
ኡኡቴ ያለች እማዬ አልቀረብሽም። አንቺ ጉዳይ ገጥሞሽ ረሳሹ እንዴ? በስራ ፈትነት እኮ ነው ዲግሪሽን የጫንሽው።
እንኳን ደግ አደረግኩ።
ከአንቺም ብሶ ጓት ያለሽ እንዴ? ይኸውልሽ ግራም ነፈሰ ቀኝ አቡሌ እንደሆነ ከማዬ ጋር ቁጭ ብሎ እየጠበቀሽ ነው።
ይጠብቃ። አንቺ ቆይ ምን አይነት አሽቃባጭ ነሽ?
ይኸውልሽ ይሄ ማሽቃበጥ አይደለም። መልእክት አድርሺ ተባልኩኝ፣ መጥቼ ያደረስኩኝ። በቃ አለቀ።
በቃ ፍቺ ባክሽ። አላገኘኋትም የለችም ምናምን በይ።
አዝናለሁ ትንሿ እህቴ፣ መዋሸት ግን አልችልም።
የመጬ ግን ፋራ እንደሆንሽ ታውቂያለሽ አይደል?
ብቻ አቡሌን ስታገኘው እንዴት አይነት ፊት እንደምታሳየው እንዴት እንደጓጓው።
ሲያምርሽ ይቀራል።
ለማንኛውም እማዬን ባታበሳጫት ጥሩ ነው። እሺ
ጠብቂ ቆይ፣ አንቺም አንድ ቀን እጄ ላይ ትወድቂያለሽ።
ወይኔ ሊዱ፣ እንዲማ በቀላሉ አልሸነፍም። አይኔ እያየማ ቢኒ ላንቺ አሳልፌ አልሰጥም።
ሰላም ነው ሊዱ?
ምን ሰላም አለ ብለሽ ነው?
ምን ተፈጠረ? ምን ሆንሽብኝ?
ይሄ ኮሎምቦስ ነዋ።
ድጋሚ መታሽ እንዴ?
እነሱ እንኳን አይደለም፣ እንዳልመታሽ ከፈለግሽ 500 ብር ስጭኝ አለኝ። እኔ ደግሞ ያለኝ 200 ብር ነው።
በቃ አታስቢ፣ እኔ ጋር አለ።
እንደዛ ከሆነማ ቶሎ ድረሽልኝ። ደግሞ ለማንም እንዳትናገሪ፣ ለዲናም ቢሆን ደግሞ ካልተጣላም ብለው ነገሩን እንዳወሳስቡት። የልትሄጂ ነው ብለው ከጠየቁሽ አክስቴ ፈልጋኝ ነው በያቸው።
እሺ በቃ መጣሁ።
ምን ነው እርግቤ፣ ችግር አለ እንዴ?
አይ የለም፣ አክስቴ ፈልጋኝ ነው፣ ወደ ቤት መሄድ አለብኝ።
እና አልሸኝሻ?
እስከዚህ ከሸኘኝ ይበቃል።
ግን እኮ ምንም አልሸኘሁሽም።
በጣም ነው የምወድሽ የኔ በቃ።
ከኔ ግን አይበልጥም።
አይ የኔ ይበልጣል።
በጣም ወድሻለሁ።
ቻው።
የኔ እርግብ።
አቤት የኔ በግ።
ሰላም ሁኚልኝ። እሺ።
እሺ፣ አንተም ሰላም ሁንልኝ። እሺ።
የታል surprise ኡ?
መጀመሪያ ሰላምታ አይቀድም?
ደግሞ እኔ እናንተ ከመቼ ጀምሮ ነው ሰላም እንባባለው?
ዛሬ ብንጀምር ምን አለበት?
ትሰማኛለህ አንተ ጉሬዛ፣ እኔ ዲና ላይ የሆነ ነገር አደርጋለሁ ብለህ አስበህ ከሆነ ግን
አረ ምንም አላሰብኩም። ከምትደክሚ ልጨርስልሽ ብዬ ነው።
ደሜን እያፈላሁ ነው። ወደ ጉዳይ የምትገባ ከሆነ ወደ ጉዳይ ግባ።
ምንድን ነው ያንቺ ደም ደግሞ በቃ ሳይሞቅ ነው እንደሚፈላው?
ለነገሩ እኔ ነኝ ጥፋተኛ፣ ካንተ ጥሩ ነገር ጠብቄ መምጣቴ።
አረ አረጋጊው በእናትሽ።
ልቀቀኝ! ያለበለዚያ ግን አናትን በኮብልስቶኖች በርግጄ የምገላግልህ።
እሺ በቃ እኔ ወደ surprise ኡ ልውሰድሽ።
አልሄድም። ከፈለግ surprise ኡን እዚህ ይዘህ ሆና ሆ የሆነ ነገር ብታደርገኝ እሳ?
ምን አደርግሻለሁ ደግሞ?
ጠላቴ ስለሆንክ ምንም ነገር ልታደርገኝ ትችላለህ።
እባክሽ ወደዛ ገደል ግቢ። እና ይልቅ አሁን surprise ኡን ማየት ከፈለግሽ እንሂድ፣ አለበለዚያ ግን መሄድ ትችያለሽ።
ደህና ነሽ አይደል ሊዱ?
ኧረ እባክሽ በጣም ደብሮኛል። ኮሎምቦስ ነፍሴን እያስጨነቃት ነው። ውስጤ ምንም ስለምትሰማኝ አይደል።
አይዞሽ እሺ እህቴ። ደግሞ ብር የሚፈልግ ከሆነ ብርን ይሰጠዋለሁ። እኔ ጋር አለ።
የእኔ ባትሆኚ እኮ በጣም ነበር የሚቆጨኝ። በጣም ነው የምወድሽ። እሺ?
እኔም በጣም ነው የምወድሽ።
እኔ ጋር ስትመጪ ዲና አላየችሽም አይደል?
ዛሬ ከዲና ጋር አብረን አልነበርንም።
እና ከማን ጋር ነበርሽ?
ከአቤኔ ጋር ነበር። ብታይ በጣም ነው የተቀራረብነው። በጣም ለብዙ ዓመት የምንተዋወቅ ያክል ነው የተሰማኝ። ደግሞ በፍቅሩ ክንፍ ብያለሁ።
እሱስ?
እሱም የከነፈ ይመስለኛል።
እኔ ግን አይመስለኝም።
ለምን?
ምክንያቱም ደጋግመሽ ልቡን ሰብረሽ በፍጥነት የሚታረቅሽ ከሆነ አይወድሽም ማለት ነው። እያስመሰለ ነው።
እንዴት?
እስኪ አስቢው፣ እንዴት ነው ያፈቀረ ልብ በዚህ ፍጥነት ከቁስሉ ሊድን የሚችለው? እኔ ሳስበው ግን ጊዜ ጠብቆ ሊበቀልሽ ነው የሚመስለኝ።
አቤኔ እኔ ላይ እንደዚህ አያደርግም።
እኔ ስነቴን ነው የመከርኩሽ። እንግዲህ ውሳኔው አንቺ ነው።
ከፈለገ ይጉዳኝ እንጂ እኔ አቤኔን ከማፍቀር ወደኋላ አልልም።
እሱም እኮ ይሄን ስላወቀ ነው መረብ ውስጥ የከተተሽ።
ሊዱ፣ የምታወሪው ነገር ምንም እየገባኝ አይደለም።
አሁን አይገባሽም። ልብሽን ሰብሮ ባዘን ሲያኮራምትሽ ያኔ ይገባሻል።
Hello ማሂ።
Hello አቤኔ።
አሁንም እኮ ስልኩን እያነሳልኝ አይደለም።
አረ ቤትም ሄድኩኝ። ደግሞ ይኖራል ብዬ የማስብበት ቦታ በሙሉ ነው የፈለግኩት፣ ግን የለም። በዛ ላይ የሀገር text ነው የላኩለት፣ ግን ወፍ።
እሺ አሁን የት ገባ? የሌለበትን አመል ከየት ነው ያመጣው?
በፊት በፊት የሆነ ተንኮል ሲያስብ ራሱን ይሰውር ነበር፣ ግን አሁን ያን mood ማራመድ ትቷል።
ምን አይነት ፋራ ነው በእናታችሁ!
ቀላል ፋራ! እሱ ሰው ይጨነቃል ብሎ አያስብም እንዴ?
በቃ እንገናኝና አብረን እንፈልገው ደግሞ።
እሺ በቃ ደስ ይለኛል። እሺ ቻው።
Surprise!
እንዴ ምንድን ነው?
ኮሎምቦስ ትንሽ አፍልታ ነበር። ዛሬ እናበርዳታለን ማለት ነው።
አንተ ያማል እንዴ? ሰው ማገት እኮ ወንጀል ነው።
ሰው ብናግት ነበር ወንጀል የሚሆነው።
አንተ ለይቶልሃል እንዴ? እና ኮሎምቦስ ምንድን ነው?
ሰው መሳይ አውሬ።
ምን ማለት ነው?
የሰው ንብረት ይዘርፋል፣ ሰው ያሰቃያል፣ ሴት ወንድ ሳይል ይደበድባል። በቃ ታውቂያለሽ፣ ሰውን ሰው የሚያደርገው ሞራል ነው። ይሄ ደግሞ ሞራል የሚባል ነገር የለውም። ደግሞ ባገኘው አለቀውም ስትይ አልነበር እንዴ?
እና አግታ አምጣልኝ ብያለሁ እንዴ?
Wow wow፣ በጣም ደስ የምትሉ ጥንዶች ናችሁ።
እንዴ የታገተ ሰው እኮ አፉ ይታሰራል። እሪ ብሎ ቢጮህብንስ?
ማን ኮሎምቦስ? ኮሎምቦስ እኮ በክብሩ ጭራሽ የማይደራደር ሰው ነው።
ብትጋቡ ግን ያዋጣችኋል። እንዴት ነው?
ዝም ብትል ይሻላል። እሺ፣ በኋላ ግን ጓልህ።
ዝም ባልል ምን ልታደርጊ?
እንደውም በቃ ፍታው ይሂድ።
ብድርሽን ሳመልሽም አለቀው ጭንሽ ስር ገብቶ እንደቆነጠጠሽ ጭኑ ስር ገብተሽ ትቆነጥጪዋለሽ።
ስትል እሱስ ልክ ነህ፣ ግን አላደርገውም። መታገቱ በራሱ እኮ ትልቅ ወንጀል ነው።
ቆይ እንዴት ነው የባለፈው ቁንጥጬ ትጣፍጣለች አይደል?
አይደል?
ይኸውልህ አፍን ብትዘጋ ይሻልሃል። እሺ።
የሰፈራችን ጩጬዎች እንኳን ልክ እንዳንቺ እንባቸውን አያረግፉም። ኮሎምቦስዬ ማረኝ በእናትህ ሁለተኛ አይለምደኝም፣ አይለመደኝም።
ይለመድሃል ወይ? ይለመድሃል።
ቆይ ምን እያደረግሽ ነው?
እንዴ እየቆነጠጥኩ ነው።
እባክሽ እጅሽን እንዳያምሽ።
እንዲያሞ ትፈልጊያለሽ?
ቆይ ግን ለምንድን ነው የምቆነጠው የማያመው?
እንዲያሞ ትፈልጊያለሽ ወይ?
አዎ።
ለምን በሁለት እጅሽ አትሞክሪም?
እንኪ።
ምንድን ነው ይሄ?
መቆንጠጫ።
አታደርገውም።
አሁንስ ይለመድሃል ወይ?
አይለመደኝም።
በደንብ።
ሁለተኛ ላይ ዲና ላይ እጅህን ታነሳለህ ወይ?
አላነሳም።
ይለመድሃል ወይ?
አይለመደኝም።
በቃ በቃ፣ እግር ቀይሪ ደግሞ።
ቆይ አንተ ያመሃል እንዴ?
ትሰማኛለህ? ያንተ እጅ ማለት ለዲና ይህን መቆንጠጫ ማለት ነው። ከዚህ በኋላ ሁለተኛ ሴት ልጅ ላይ እጅህን እንዳታነሳ አድርጋ ነው እሺ የምታከለው። በደንብ።
ይለመድሃል።
አይለመደኝም።
ሁለተኛ ዲና ላይ እጅህን ታነሳለህ ወይ?
ምን ነው ሀሳብ የገባሽ ትመስያለሽ?
አቤኔ ከዚህ በኋላ አላገኘሽም ብለኝ ምን አባቴ ነው የሚወጣኝ?
ከባድ ነው። ሳስበው ራሱ ይዘገነነኛል።
እስቲ ግን ሊዱ የምታስቢውን በግልጽ ንገሪኝ።
በመጀመሪያ ሁሉ ነገር ያስጠላሻል፣ ምግብ ይዘጋሻል፣ ትምህርት ታቋርጫለሽ። ነገሩ ከበድ ሲል ደግሞ በስተመጨረሻ
በስተመጨረሻ ምን?
በመስተመጨረሻ መፍትሄ ብለሽ ያሰብሽው ራስን ማጥፋት ይሆናል።
ኧረ በስመ አብ በይ። አቤኔ እኔ ላይ በፍጹም ይሄን አያደርግም።
እንግዲህ ለጥንቃቄ ነው የነገርኩሽ። መቼም ከአንቺ የተሻለ እኔ ስለ ወንዶች አውቃለሁ።
እሱማ አዎ።
ለማን ነው የምትደውይው?
ለአቤኔ።
ከዛስ ምን ልትዩ?
እናፈቀኝ።
እንዴ ይህን ሁሉ ነገር አውርተን
ገና ለገና መጥፎ ነገር ይፈጠራል ብሎ በማሰብ ከአቤኔ ጋር ያለኝን ጣፋጭ ጊዜ ማበላሸት አልፈልግም። ደግሞም ለነገው ራሱ ይጨነቅበት፣ ለዛሬው ደግሞ ፍቅር ይበቃኛል።
አንቺ ግን እያበድሽ ነው በቃ።
አዎ፣ ለዛውም በአቤኔ ፍቅር ክንፍ ብያለሁ። Hello የኔ በግ።
Hello የኔ እርግብ፣ የኔ ቢራቢሮ።
አቤኔ እኮ አዲስ ስም አወጣልኝ።
ምን ብሎ?
የኔ ቢራቢሮ።
እና ብርቅ ነው ስታናድድ።
ደስ ብሎኛል።
እኔም ደስ እንዲልሽ ነው የምፈልገው።
እኔም ሁለተኛ ስም ላውጣልህ አይደል?
እሺ አውጭልኝ።
ፈጣሪ አሁንም የቤት እንስሳ እንዳይሆን ብቻ።
ንቅሳቴ ብያለሁ።
ምን?
ምን ነው ጥሩ ስም አይደለም እንዴ?
አረ ጥሩ ነው። እኔ እኮ ምን ስትይ አሰብሽው ብዬ እኮ ነው።
ፍቅሬን ልቤ ላይ ተነቀስኩት ያክል ነው የሚሰማኝ። ለዚያ ነው።
እሺ የኔ ቢራቢሮ።
እኔም እወዳለሁ የኔ ንቅሳት።
የታባቱ ሰራንለት። አየኸው፣ ፊቱ እኮ ሊያለቅስ ነበር።
ቀላል ዲኑ፣ እንዴት አባቱ እኮ እንደሆነ ደግሞ አይተሽዋል። በፒንሳ ስቆነጥጭ
በጣም ነው ያኮራኸኝ። ጀግና ነህ። እሺ።
ይገባኛል። እንደውም ትንሽ ያነሰኝ መሰለኝ። ትንሽ አጨምሪልኝ።
ሆ አይ እንግዲህ በቃ።
በህይወትሽ ግን ማንም እንደኔ ተበቅሎልሽ አያውቅም።
ምን ታወራለህ? ወንጀል እኮ ነው ያሰራኸኝ።
አረ መካካድ፣ አሁን ጀግናዬ ምናምን ስትይ ነበር እንዴ?
ወንጀል መሆኑን ረስቸው ነው።
እንደው ግን አንቺን ነበር በዛ ፒንሳ መቆንጠጥ።
ወንድ ነህ እና ሞክረኛ።
ምን ወንድነቴን ጠራጠሪያለሽ?
ኧረ ወይኔ ጉዴ!
ላሳይሽ።
አንተ ያመሃል እንዴ?
ምን ላድርግ? ወንድነቴን እኮ ስትጠራጠሪኝ ምንም ደስ አላለኝ።
ይኸውልህ ወንድነት የሚፈተንበት ቀንማ ሩቅ አይደለም።
እንደዚህ አይነት ደስ የሚል ነገር እኮ ስታወሪ በጣም ነው ደስ የሚለኝ። እና መቼ እንፈታተሽ?
ሲያምርህ ይቀራል እባክህ። እኔ ያልኩት ለኮሎምቦስ የመልስ ምት ተዘጋጅ ነው ያልኩት።
ብቻ አስበሽልኝ ባልሆነ።
መቼም ነው የማላስብልህ። እሺ እንደውም ገደል ግባ ጉሬዛ።
አረ ራስሽ ገደል ግቢ፣ የምድር ጉድ።
Hello ኮሎምቦስ፣ የት ጠፍተህ ነው? ስደውል እኮ ስልክ አይሰራም ነበር።
ፈልጌ ነው፣ ቶሎ ና።
የት ልምጣልህ?
በነፋሲል ሰፈር መታጠፊያ ጋር እየጠበቅኩ ነው።
ምን ነው ችግር አለ እንዴ?
ምንም የለም፣ ዝም ብለህ ቶሎ ና።
እሺ በቃ አሁን መጣሁ።
በቃ የኔ እርግብ በኋላ እደውልልሻለሁ። አሁን ሰው ላገኝ ነው። እሺ።
ካልደወልክልኝ ግን በጣም ይደብረኛል። እንቅልፍም ሊወስደኝ ይችላል።
እደውላለሁ። ስሚ ደግሞ።
ምን ልስማ?
በጣም በጣም እወድሻለሁ።
እኔም ውድድ ነው ማድረግ።
የኔ ቢራቢሮ።
አቤት የኔ ንቅሳት።
እስከምንገናኝ በጣም ትናፍቂኛለሽ።
እኔም ንፍቅ ትለኛለህ። ስማማ የኔ በግ።
እየሰማሁሽ ነው።
ራስህን ጠብቅ እሺ።
እሺ የኔ እርግብ።
ሰላም ነው ግን?
እንዴት ነው? በቃ ያለ ስልክ ያነሳማ።
የእሱ ስቅጥናማ የሌለ በዝቷል።
አውቆ ከሆነ ግን በጣም ነው የምናደድበት።
እኔስ ብትል የሌለ ነው ጓምልበት።
እሺ አሁን ምን ዋጦ ነው የሚባለው?
እኔ ምን አውቄ። አዞ ወጠው እንዳለ አዲስ አበባ ውስጥ አዞ የለ።
ቆይ ይምጣ ብቻ አንበርክከን ነው የምንገርፈው።
ኧረ እናቱ በቃ ና እስኪ ወደ ታች ሰፈር ምናምን ነገር ሄደን እንፈልገው።
እሺ በቃ።
እንዴ ቦስ ምን ሆነ ነው?
ተቆንጥጬ።
ተቆንጥጬ ነው ያልከኝ?
ይኸውልህ ገለፍጣለሁ ብትል እዚህ ነው ጥርስን ማራግፍልህ።
ኧረ እኔ አልስቅም። ማን አባቱ ደፍሮ ኮሎምቦስን ይቆነጥጠዋል ብዬ እኮ ነው።
ፋሲል ነው ፋሲል።
ፋሲል እንዴት ደፈረክ?
ሴት የላከ ሆኖበት ነው።
ታዲያ ቁንጥጫ እኮ
ለምን ታነክሳለህ ልትለኝ ነው?
አዎ እኔ እስከማውቀው ደግሞ ኮሎምቦስ የወንድ ቁና ነው
ነበር። ጋራጅ እንደገባ መኪና በፒንሳ ተቆነጠጥኩኝ እንጂ።
በፒንሳ? ወይኔ ተደፍረናል።
እኔ ኮሎምቦስማ ማን እንደሆንኩኝ አሳያችኋለሁ። በክብሬ ጭራሽ አልደራደርም።
እርግጠኛ ነሽ ሲጠብቁ የሆነ text ያደረገልሽ?
አዎ እዚህ ነበር ያለኝ።
ታዲያ የት አለ? እሺ
ይኸው።
አያፍርም እኮ ደግሞ እየገለፈጠ እኮ ነው የሚመጣው።
ወንድም አለም እህት አለም።
እባክህ ወደዛ።
አንተ ምን አባህ ሆነህ ነው?
ምን አደረግኩ ደግሞ?
ምን አደረኩ ደግሞ ትላለህ? ያለ ወትሮ ትምህርት ቤት ቀርተህ ስልክህን አጥፍተህ እኛን ሰምተህ ታስጨንቀናለህ።
ስራ እንዳለብኝ ነግሬያችኋለሁ እኮ። አንቺ ደግሞ እባክሽ እያስጨነቅሽ ነው። ለቂኝ።
አለቅህም። ምክንያትን ሳትናገር አለቅህም።
እሺ በቃ ኮሎምቦስን እየቀጣኋት ነበር
ስትል
በቃ ትንሽ አፍልታ ነበረ ላብርድላት ብዬ።
እና ምን አረከው?
ዲናን ጠርቼ ያስቆነጠጥኩት።
ምን?